ያለው ስትገረዝ። ይሄ ደግሞ kingdom mentality ነው። ጌታ የተመሰገነ ይሁን። ይሄ kingdom idea ነው። Kingdom mentality ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እኔ በጣም ይገርመኛል። ዛሬ የሚገርም ነገር ደግሞ ልንገራችሁ። የሚቀጥለው ሳምንት የመጨረሻውን እንነጋገራለን፣ ጌታ ቢፈቅድ ብንኖር። ከመገረዝ በኋላ በሕይወታችሁ የሚመጡ ነገሮች ደግሞ አሉ። ወዳጆቼ ሆይ እኔ ልንገራችሁ በአጭር ቃል መገረዝ ያስፈልገናል። እስቲ አሜን የሚል ሰው፣ እስቲ አሜን የሚል ሰው አለብኝ፣ መገረዝ አለብኝ የሚል ሰው እጁን ያሳየኝ እስቲ። ጌታ ይመስገን። አያምም ደግሞ። አሁን የምንገርዛችሁ ነገር በጣም ከባድ ነው። ግርዛቱ ግን አያማችሁም። እንዴት እንደማያማችሁ ነገራችሁ። ኢየሱስ ጌታ ነው። አንድ ጊዜ አንድ ወንድሜ ሲናገር እንደዚህ አለ። ዛሬ እግዚአብሔር አንድ ነገር ተናገረኝ አለ። በትልቅ ተራራ ላይ ድምፅ ሰማሁ አለ እና ልቤ ተነካ በዛን ቀን። ይህ ህዝብ በጣም አንገተ ደንዳና ነው ከሙሴ ዘመን ካለው ህዝብ ይልቅ አለኝ ጌታ። እና በዚህ ምክንያት ባለማመናቸው ጥሏቸው ሄደ የሚል ነገር በጆሮዬ በድምፅ ሰማሁ አለ። የቱ ጋ ነው ይህ ቃል ያለው አለና ጠየቀኝ። Come on ንገራቸው ታዲያ። Come here. ና come on ንገራቸው። እሱ ነው ያየውና ና ንገራቸው እስኪ እንዴት ነበረ? ኢየሱስ ጌታ ነው።
ጌታ ኢየሱስ ይባረክ። አሜን። ክብር ሁሉ ለሱ ይሁን። በጣም ደስ የሚል atmosphere ነው ያለውና ውስጤ በጣም የተነቃቃ ነው ያለው። ነገሩ እውነት ነው፣ የቆየ ነው። ነገር ግን የእግዚአብሔር ቃል አያረጅም፣ አይቆይም፣ ሁልጊዜም አዲስ ነው። አሜን አሜን። ይሄ የገባን ሁላችንም አሜን እንላለን። ጌታ መልካም ነው፣ ለሁላችንም ይናገራል። በጣም የሚገርመው እኛ ሁልጊዜ ፊቱን በፈለግን ቁጥር ጌታ ለእኛ ወደ ልባችን ቅርብ ነው። ከዚህ ቀደም እንደውም ፓስተር ሕዝቅኤል እዚህ ሲያስተምር ምን አለ? ጌታ ከመቅረቡ በጣም ከኛ ከመቀራረቡ ከመፈለጉ የተነሳ ዘንድ በአሁኑ ሰዓት የት ነው ያለው? በውስጣችን። ስለዚህ በውስጣችን ያለው መንፈስ ይናገራል እና ያን ነገር ጌታ የዛሬ ቆይቷል። It's long time, I don't know። አሁን በጣም mention ሲያደርገው ፓስተር ራሱ እየገረመኝ ነው ያለሁት እና ወደ 3 4 ዓመት አካባቢ፣ 3 ዓመት 4 ዓመት አካባቢ ነው ይሄን ያየሁት እና በእውነት ነው ያንን ስፍራ ቃሉን አላቀውም። የሰማው ድምፅ የኤልያስ ድምፅ ይመስለኛል በተራራ ላይ እና እኛ በጣም ብዙ ሆነን ከታችን ያለ ነው እና ይሄ ድምፅ የኤልያስ ነው አይደለም እያልኩኝ እየተነጋገርኩ እያለ የኤልያስ ድምፅ ነው፣ direct ነው የምሰማው የኤልያስ ድምፅ የሚል። ከዛም በኋላ ይህ ህዝብ በአንገተ ደንዳና ህዝብ ነው፣ ከዛም የተነሳ ባለማመናቸው የተነሳ ጥሏቸው ሄደ የሚል ቃል direct ከተራራው ላይ ድምፁን ሰማሁት። በማግስቱ እየሮጥኩ ሄጄ ነው ለፓስተር ያሬድ፣ ያሬዶ አልኩት፣ አቤት፣ እንደዚህ አይነት ቃል ሰማሁ፣ ይህ ቃል የት ነው ያለው ብዬ direct ጠየቁት። ቦታውን ራሱ አላውቀውም ነበር። በኋላ ግን ጌታ ኢየሱስ ይባረክ፣ ቃሉን እኔም ራሴ ከፍቼ አንብቤያለሁ። ጌታ ኢየሱስ ይባረክ። ታሪኩ ይሄን ይመስላል። እሱ ደግሞ በይበልጥ በወቅቱ የተናገረኝን ቀጥሎ ያብራራዋል። ጌታ ኢየሱስ ይባረክ። ክብሩ ለእሱ ይሁን። አሜን።
እግዚአብሔር የተመሰገነ ይሁን። ይኸውላችሁ ኢያሱ ህዝቡን ሁሉ ሰብስቦ ምን አደረጋቸው ይላል? ገረዛቸው ይላል። 40 ዓመት የሞላው ይገረዛል። ዶክተር ይገረዛል። ከመጣ ፕሮፌሰር ይገረዛል። ነርስ ይገረዝ። የማይገረዝ ሰው የለም። እኔና ፓስተር ሕዝቅኤል ባልጩት ይዘን እግዚአብሔር የተመሰገነ ይሁን። ጌታ ሀብታሙን ድሃውን በቃ ክብር ለጌታ ይሁን። ከዛ በኋላ ነው blessing ውስጥ የምትገቡት። ይኸውላችሁ እግዚአብሔር በእኛ ዙሪያ አለ። የእግዚአብሔር ሕልውና የእግዚአብሔር presence በእኛ ዙሪያ አለ። ከመገረዝ በኋላ በሕይወታችሁ የሚመጣው ነገር glory ነው። እስቲ glory በሉ፣ እስቲ ክብር በሉ፣ እስቲ ክብር በሉ። የእግዚአብሔር ክብር የእግዚአብሔር ሕልውና ከመገረዝ ቀጥሎ እናንተን ሕይወት ዙሪያችሁን ይከድናል። ዛሬ የምንነጋገረው ስለ እሱ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር እየተናገረን ነበር። ባለፈው ፓስተር ሕዝቅኤል እያስተማረን ነበረ ስለ እግዚአብሔር ክብር። በሚገርም ሁኔታ ከመገረዝ በኋላ የእናንተ ሕይወት በእግዚአብሔር ክብር ይታጀባል። እግዚአብሔርን ትሞሉታላችሁ።
እግዚአብሔርን ተሸክማችሁት ነው የምትሄዱት። በምትሄዱበት ቦታ፣ በምትንቀሳቀሱበት ቦታ ሁሉ እግዚአብሔርን ተሸክማችሁት ነው የምትሄዱት። በሚዳሰስ ሁኔታ፣ የጨለማው ስልጣን በሚያሸተው፣ በሚለየው፣ በሚያውቀው ሁኔታ ጥቅስ ብቻ ሳይሆን presence የሚባል ነገር ተሸክማችሁ ነው የምትሄዱት። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ የእግዚአብሔርን ክብር በሙላት ተሸክሞት ይሄድ ስለነበረ፣ presence ኡን ይዞት ስለይሄድ ስለነበረ፣ እርኩሳን መናፍስት ከሩቅ ገና ሲያዩት አንተ የእግዚአብሔር ልጅ ኢየሱስ ጊዜው ሳይደርስ ይሉታል። ኢየሱስ ኢየሱስ መሆኑ ብቻ ሳይሆን አጋንንቶቹ እንደዛ ያሰኛቸው ተሸክሞት የሚሄደው የእግዚአብሔር ክብር ነው። ተሸክሞት የሚሄደው presence ነው። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። በጣም የሚገርመው ነገር እግዚአብሔር ለሙሴ በዘጸአት መጽሐፍ ምዕራፍ 19 እንደዚህ አለው። እንግዲህ አለው ከዚህ በኋላ ይህ ሕዝብ በአንተ እንዲያምን አገልግሎትህን እንዲቀበል ለዘላለምም ደግሞ በአንተ እንዲያምንብህ የኔ አገልጋይ እንደሆንክ እንዲቀበሉ እነሆ በከባድ ዳመና እመጣልሃለሁ አለ። እስቲ እመጣልሃለሁ በሏ። ኧረ ኢየሱስ ይምጣልኝ። ኢየሱስ በከባድ ዳመና ይምጣልኝ። ያን ጊዜ እነ ፕሬዚዳንት ኦባማ ሁሉ ይቀበሉኛል። አንተ አይደለም። ጌታ የተመሰገነ። ማንም ሰው ይሰማኛል። ያን ጊዜ ኃጢአተኛ ይሄ druggist ምናምን ሁሉ ይሰማኛል። ያን ጊዜ ተው ይሄንን ና ንስሐ ግባ ምናምን ስለው ይሰማኛል። ኢየሱስ ጌታ ነው። የሃይማኖት ሰዎች ይሰማዋል። ያን ጊዜ እነሆ በከባድ ዳመና እመጣልሃለሁ አለው። ይኸው እግዚአብሔር ለዘላለም እንዲያምኑበት ስላለው ኢየሱስ ራሱ ሲመጣ ሙሴ እንደዚህ አድርጓል፣ አንተ ምን ታደርጋለህ ይሉታል። ኢየሱስና ሙሴ ነው የሚያነጻጽረው እስከዛ ዘመን። ክብር ለእግዚአብሔር ይሁን። እግዚአብሔርም ኢያሱን አለው ከዚህ ቀን ጀምሮ ከፍ ከፍ አደርግ ዘንድ በእስራኤል ልጆች ፊት እጀምራለሁ አለው። ሲለው presence ኡን ያመጣው፣ ህልውናውን ያመጣው። የአዲስ ኪዳን ጴንጤ ብልጥ ነው። ቢሞቀኝም ባይበርደኝም እግዚአብሔር ከኔ ጋር አለ ይላል። ኧረ እባክህ ቃሉ በቃ ለዘላለም ከእናንተ ጋር ነኝ ይላል። ስለዚህ ጌታ ከኔ ጋር ነው ምናምን ትላለህ። መንገደኛ ሰይጣን ሁሉ እያጋጨ እንዴ አስቦ እኮ የሚዋጋ አይደለም እኮ፣ እንዲሁ ሲያልፍ አለ እንዴ እዚህ ጋር ብሎ እግረ መንገዱ ድው እያደረገው የሚያልፈው ሰውዬ ሁሉ እግዚአብሔር ከኔ ጋር አለ። ከእንደዚህ አይነት ይኸውልህ simple የሆነ ቀላል life እንወጣለን። እስቲ አሜን በሏ። ሃሌሉያ። ከተገረዛችሁ በኋላ ይኸውልህ በቃ አንተ ቤት ገብተህ ድክም ብሎ ስታንኮራፋ ሁሉ የሰፈሩ ጂኒ ሰፈሩን ጥሎ ይሄዳል። ስላንኮራፋ፣ ስለጸለይክ እኮ አይደለም። ኩር ምናምን ስትል ሁሉ መዓት አጋንንት ከአፓርትመንት ከሰፈር ምናምን ጭው እያለ ነው የሚሄደው። እንዲህ ይህ እኮ የትግል ጉዳይ አይደለም እኮ፣ የ presence ጉዳይ ነው፣ የህልውና ጉዳይ ነው። ኢየሱስ ጌታ ነው። ተመልከቱ፣ መጽሐፉ ሲናገር እንደዚህ ይላል። ልክ ኢያሱ ሕዝቡን ከገረዛቸው በኋላ ኢያሱ ዓይኑን አቅንቶ ስለላ ጀመረ። ኢያሪኮን መመልከት ሲጀምር እግዚአብሔር ዓይኑን ሲከፍትለት እነሆ የእግዚአብሔር ሰራዊት አለቃ ነኝ የሚል ሰማያዊ መልእክተኛ በፊቱ ቆሟል። የተመዘዘ ሰይፍ የያዘ። እስቲ አሜን በል። ሃሌሉያ። እኔ በጣም የሚገርመኝ ሰይፍ መያዙ ብቻ፣ ሰይፉ ምን የሆነ ነው? የተመዘዘ ነው። በቃ ready ነው። በቃ ይሄ loaded የሆነ gun ማለት ነው። በቃ ሸክ አድርጎ ምናምን የሚጥል ነው። በቃ ክብር ለእግዚአብሔር ይሁን። እና የተመዘዘ ሰይፍ የያዘ ሰው ይዞ አየ ኢያሱ። አንተ ማነህ? ከእኛ ወገን ነህ ደግሞ ወይስ ከጠላቶቻችን ወገን አለው። No, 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 no፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ። እስቲ አሜን በሉ። ይኸውላችሁ እግዚአብሔር የምን አምላክ ነው? የሰራዊት አምላክ ነው። እግዚአብሔር የምዕመን አምላክ፣ የጭምድድ ያለ ምዕመን አምላክ አይደለም። እግዚአብሔር የሰራዊት አምላክ ነው። ሃሌሉያ። እግዚአብሔር የሰራዊት አምላክ ከሆነ የእግዚአብሔር ሰራዊት እናንተ ናችሁ። የጨለማውን ግዛት እያስለቀቀ የሚተክላችሁ፣ የጨለማውን ግዛት እየነቀለ የሚተክላችሁ፣ የጨለማውን ዓለም እየነጠቀ በረከት እየሰጠ ድንበራችሁን የሚያሰፋ ሰራዊት ናችሁ እንጂ ድህነት በላያችሁ ላይ ጥብቅ ብሎ የምትሄዱ፣ በቃ ዝም ብላችሁ በታምራት የምትኖሩ የሆነ ኮስማና ሚስኪን ሰዎች አይደላችሁ፣ ሰራዊቶች ናችሁ። እስቲ ሰራዊት ነኝ በሉ። ሃሌሉያ። እኔ አሁን የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ። ብዙዎች እንደሚስማሙበት ብሉይ ኪዳን ውስጥ ክርስቶስ በሥጋ ከተገለጠበት ስፍራ አንዱ ይሄ ነው ይላሉ አንዳንድ የስነ መለኮት ምሁራኖች።
አንዳንዶችም እግዚአብሔር ራሱ ነው በስጋ የተገለጠው ይላሉ። አንዳንዶች መላእክት ነው ይላሉ። ግን I agree፣ ራሱ እግዚአብሔር ከች ያለበት ቦታ ነው። በቦታው ላይ ጌታ የተመሰገነ ይሁን። Ready በቃ የተመዘዘ ሰይፍ ይዞ በቃ ይህን የድህነት መንፈስ ምናምን ሊቆራርጥልህ ከላይ ላይ ጉስቁልና፣ ስግብግብነት የሚባል ደግሞ አለ። ውይ በጣም ጓደኛሞች ናቸው። በጣም best friend በቃ በጨለማው ዓለም ድህነትና ስግብግብነት ናቸው። በጣም best friend ናቸው እነዚህ መናፍስቶች። በቃ ያደርገዋል። በቃ ስግብግብነት ምንጩ ድህነት ነው አይደለም? ነው እኮ። ይህም ራሱ ተያይዞ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ይኸውላችሁ የእግዚአብሔር ራሱ በዛ ቦታ ላይ ሰዎቹ ሁሉ ከተገረዙ በኋላ መጣ ግዛታቸውን ሊያሰፋ። ኢያሱ ምዕራፍ 9ን ሳጠና ቁጭ ብዬ ሳነበው ቆጥሬ የንትን ንጉስ የንትን ንጉስ የንትን ንጉስ ተብሎ 31 ኃያላን ነገስታት dismiss። ጌታ የተመሰገነ። Physically በጣም giant የሆኑ፣ militarize የሆኑ፣ በጣም well militarize የሆኑ፣ በጣም ኃይለኛ የጨለማው ዓለም የሚሰራባቸው demonic የሆኑ ሰዎች እንደ ቀላል ነገር 31 ነገስታቶች ረሚም ይባላል በእኛ ሀገር ቋንቋ። ጌታ የተመሰገነ። ምክንያቱም እግዚአብሔር መጣ። ክብር ለእግዚአብሔር ይሁን። ልክ ህይወታችሁን ስታስተካክሉ፣ ለእግዚአብሔር ስትለዩለት፣ በህይወታችሁ የሚመጣው የመጀመሪያው ነገር የእግዚአብሔር presence ነው። ደስ ደስ የሚያሰኝ ሃሌሉያ። ደመናም የለም ንፋስም የለም። አሜን። በቃ የሚያሰኝ ወኔ በአንተ ላይ የሚያመጣ እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ያለኝ ነገር ይሆናል። እግዚአብሔር እንዲና እንዲህ ተናግሮኛል። ዘራፍ የሚያስብል የእግዚአብሔር መገኘት ሃሌሉያ። በዘፍጥረት መጽሐፍ ላይ ሁላችሁ በምታውቁት ምዕራፍ 35 ላይ ያዕቆብ እንደዚህ ነው የሆነው። መጨረሻ የበረከቱ ጊዜ ሲደርስ በያዕቆብ ሕይወት የሆነውን አንድ ነገር ላሳያችሁ። እግዚአብሔር ስሙ ይባረክ። ሃሌሉያ። ዘፍጥረት ምዕራፍ 35 ቁጥር 1፣ እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሠዊያን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶችን አማልክት ከመካከላችሁ ንጹሐንም ልብሳችሁንም ተነስተንም ወዴት እንውጣ? እስቲ አሜን በሏ። ሃሌሉያ። እንግዶችን አማልክት ከመካከላችሁ ምን አድርጉ? አስወግዱ፣ አትማሯቸው። ያን ጊዜ ነው በፍተሻ አንዳንዶቹ የተገኙት። ያዕቆብ ሚስቶች የደበቋቸው አማልክቶች አንዳንዶቹ በፍተሻ የተገኙት ያን ጊዜ ነው። የተደበቀ ብዙ ነገር አለ በሕይወታችን ውስጥ። በእግዚአብሔር ቃል ፈትሸን፣ በመንፈስ ቅዱስ ፈትሸን አፍንጫውን ብለን ልናስወጣው የሚገባ ብዙ አማልክት አለ። አታውቀውም እንኳን ተራስህ እንዲህም አለ እንዴ የምትለው ቃሉ ሲያሳይ ነው። መንፈስ ቅዱስ ሲነግር ነው። እግዚአብሔር የተመሰገነ ነው። ካለኔ ሰው የለም በቃ ቅዱስ ያልኩ ቅዱስ ነኝ ልትል ትችላለህ። ቃሉ ግን ብርሃን ስለሆነ ብዙ ነገር ያሳይሃል። መንፈስ ቅዱስ የእውነት መንፈስ ስለሆነ ብዙ ነገር ያሳይሃል። ያ ለበረከት ጠር የሆነ፣ ያ ለበረከት እንቅፋት የሆነ፣ እግዚአብሔርን የቀደመ፣ በሕይወት ከእግዚአብሔር ይልቅ ፊተኛ የሆነ፣ መርገም በሕይወት ላይ ያመጣ፣ የድህነት መርገም የሳበብን ያንን አስወጡት። ክብር ለእግዚአብሔር ይሁን። ሌላ ጊዜ በደንብ ነው የምንነጋገረው የድህነት መርገም ስለሚያመጡ ነገሮች። በቃ በዚህ ዓመት የምነግራችሁ ነገር ይሄ ሁሉ ስለሆነ፣ ዓመቱ ሙሉ ስለሆነ የምነግራችሁ እግዚአብሔር የተመሰገነ ይሁን። እንግዶችን አማልክት ከመካከላችሁ አስወግዱ። ከዛ ቀጥሎ ምን ሁኑ አላቸው? ንጹሐን ሁኑ፣ ተቀደሱ ማለት ነው። ኢያሱ ገና አገልግሎቱ ሲጀምር እግዚአብሔር ለኢያሱ ከሰጠው ነገር አንዱ ምንድን ነው? ለሕዝቡ እንዲህ ብለህ ንገራቸው፣ ምዕራፍ 2 ላይ ዛሬ ምን አድርጉ? ዛሬ ምን አድርጉ? ነገ እግዚአብሔር ምን ያደርጋል? አቦ ኢየሱስ ስሙ የተባረከ ይሁን። Calculation ኑ ሂሳቡ ራሱ ደስ የሚል ነው። ዛሬ ተቀደሱ፣ ነገ እግዚአብሔር ምን ያደርጋል? ድንቅ ያደርጋል። ይኸውላችሁ ንጽህና ይቀድማል።
ስለዚህ ኢያሱ ሕዝቡን ሁሉ ሰብስቦ ምን አደረጋቸው ይላል? ቀደሳቸው፣ አነጻቸው። ዮርዳኖስን ሊሻገሩ ስለሆነ። ዛሬ በጠዋት ማዘር ያመጡላችሁን መልእክት ደግሞ አልሰማችሁም አንዳንዶቻችሁ። ጌታ የተመሰገነ። እግዚአብሔር ያሻግራችኋል የሚል መልእክት አምጥተዋል። አሜን በሉ። ክብር ለእግዚአብሔር ስላልነበራችሁ ዮርዳኖስን ልትሻገሩ ስለሆነ አለና እግዚአብሔር ፊት ሰብስቦ ኢያሱ ሕዝቡን ቀደሳቸው። It is serious። ክብር ለጌታ። አማልክቱን አስወጡ። ከዛ በኋላ ንጹሐን ሁኑ። ራሳችሁን በእግዚአብሔር ቃል፣ በመንፈስ ቅዱስ፣ በክርስቶስ ኢየሱስ ደም፣ ስለ ኃጢአታችሁ ስርየት በፈሰሰው በዛ ክቡር ደም ራሳችሁን አንጹት፣ ንጹሕ አድርጉ፣ ቀድሱት። ቅዱስ የሆነ divine የሆነ በጎ ስጦታ፣ ፍጹም በረከት ወደ ሕይወታችሁ ሊመጣ ነው። እንደ ስብከት ብቻ አትስሙ ወገኖች። ብዙ ጊዜ ስብከት ሰምተን እንሄዳለን። Action ውሰዱ። በሕይወታችሁ ላይ blessing እየመጣ ነው። በረከት ወደ ሕይወታችሁ እየመጣ ነው። ስለዚህ action ውሰዱ። ፈተሽ ፈተሽ አድርጉ ራሳችሁ። ንጹሐንም ሁኑ። ከዛ ቀጥሎ ልብሳችሁን ለውጡ። እስቲ አሜን በሉ። ልብሳችሁን ለውጡ። ይህንን የወደቀውን ዓለም ያገለገላችሁበትን ሕይወት፣ ይህንን የግብፅን ሕይወት፣ የግብፅን ነገር ልብሳችሁን ለውጡ። ሃሌሉያ። ሐዋርያ ጳውሎስ ለኤፌሶን ሰዎች በምዕራፍ 4 ላይ በአእምሯችሁ መታደስ ተለወጡ አይደል ያላቸው? እንዴ እናንተ፣ ሰው እኮ አይምሮ ሳይለወጥ እኮ blessing ከመጣበት እኮ በጣም ከባድ ነው። እንዳይመጣበት ሁሉ መጸለይ ያለብን። በጣም ከባድ ነው እኮ። ሰው እኮ በየአውሮፕላኑ በየምናምን የሚያፈነዳው ለምንድን ነው? በገንዘብ እኮ ነው። እሱን እኮ ለማድረግ እኮ ብዙ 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 ወጪ እኮ ነው የሚጠይቀው፣ ታውቃላችሁ? በቃ አይምሮ የተቃኘው እንደዛ ነው። Billion dollars አውጥቶ ሰው ሄዶ አውሮፕላን ከግንድ ጋር ለማጋጨት ስንት ሚሊየን አውጥቶ piloting ከ Middle East መጥቶ እዚህ ያጠናል። ምን ልታደርግ ነው ስትሉት ላፈነዳው። ከዛ እኮ አንሻልም እኮ፣ እኛም እኮ አእምሯችን ካልተለወጠ እኮ ምንድን ነው የምናደርገው? Blessing ኡ ወደ ህይወታችን ሲመጣ አእምሯችን ካልተለወጠ፣ kingdom mind ከሌለ ምንድን ነው የምናደርገው? 165 ቢሊዮን ዶላር ዛሬ ሎተሪ ብታሸንፍ ምንድን ነው የምታደርገው? ወዳጆቼ ሆይ፣ ያዕቆብ አለ ልብሳችሁንም ለውጡ። ክብር ለእግዚአብሔር ይሁን። ተነስተንም ወደ ቤቴል እንውጣ። ቤቴል እግዚአብሔር ይህ ከ20 ዓመት በፊት የእግዚአብሔር ቤት ይባላል ያለው ነው ያዕቆብ። ይህ ስፍራ ያንተ ነው ያለው ቦታ ነው ያ ቦታ። ከዛ በኋላ እግዚአብሔር ወደ ተናገረላችሁ ነገር ትሄዳላችሁ። እግዚአብሔር አምላክ የተባረከ ይሁን። ጌታ ኢየሱስ ክርስቶስ ጌታ። ወገኖቼ ሆይ፣ ለእግዚአብሔር በመገለጥ ስትለዩ፣ በኪዳን ስትለዩ፣ የመጀመሪያ በሕይወታችሁ ዙሪያ የሚመጣው ነገር presence ነው፣ የሚታወቅ፣ እናንተ የምታውቁት፣ እናንተ ብቻ አይደላችሁ፣ ሰዎች ሁሉ የሚያውቁት። እኔ ይገርመኛል። ነገሥት መጽሐፍ ላይ እግዚአብሔር ቃል ሲናገር ኤልያስ ከተወሰደ በኋላ ሰዎች ሁሉ ኤልሳን አይተውት የኤልያስ መንፈስ በኤልሳ ላይ እንደመጣ ምን አደረጉ ይላል። እንዴት አወቁ? ማን ገለጠላቸው? በቃ ሰው እንኳን የሚያውቀው፣ በፊት እኮ ሲያውቁት ሰውየው ኤልያስን የሚያገለግል፣ ኤልያስን ልብሱን የሚያጥብ፣ ውሃ የሚያጥብ፣ እግሩን የሚያጥብ ምናምን ነው። ትዝ ይላችኋል። እነዛ ሶስቱ ነገስታቶች ራሱ ምዕራፍ 3 ላይ ሲናገሩ አንድ አለ በኤልያስ እጅ ላይ ውሃ ሲያፈስ የነበረ ነው ያሉት። ከዛ በኋላ ግን ልክ ገና ሲያዩት anointed እንደሆነ አወቁት፣ powered እንደሆነ አወቁት። Spirit of Elisha በሱ ላይ እንደመጣ አወቁ። አዩትና ኦ አሉ፣ ይሄ ሰውዬ ድሮ አይደለም፣ Waatu jira፣ የሆነ ነገር መጥቶበታል፣ የድሮ አይደለም ሰውየው አሉ። ጌታ የተመሰገነ። ሰውየውም በጣም ስለሚታወቀው መንገድ እየሄደ ወጣና ሰዎች ወጡና የሰፈር ልጆች ተሰብስበው አንተ መላጣ አሉት። ኢያሪኮ ሲገባ አንተ መላጣ ምናምን ሲል በእግዚአብሔር ስም ረገማቸው ይላል። ከዛ ድብ ወጥቶ ከጫካ ምን አደረጋቸው? በላቸው።
ሰውየው ጸባዩ anointing የሚባለው ነገር ጸባይ ይቀይራል፣ ባህሪ ይቀይራል። አይደለም ፓስተር? ክብር ለእግዚአብሔር ይሁን። አንተና እሳት ከሰማይ ትውረድ፣ አንተና 50ውን ሰዎች ምን ታርጋችሁ ትብላችሁ። ጌታ የተመሰገነ። Presence ይመጣል በዙሪያችሁ ላይ፣ የእግዚአብሔር ሕልውና ይመጣል። እናንተን faithful የሚያደርጋችሁ፣ እናንተን ደስ የሚያሰኛችሁ፣ እናንተን የሚቀድሳችሁ፣ የእናንተን አይምሮ የሚለውጥ፣ አመለካከታችሁን የሚለውጥ የእግዚአብሔር መገኘት ራሱ ይመጣል። እግዚአብሔር በዙሪያችሁ ይሆናል ለመዋጋት፣ እናንተን ለመርዳት። ለዚህ ነው መጽሐፍ ሲናገር በዘዳግም ምዕራፍ 32 ላይ የሽሩን ሆይ በሰማያት ላይ ለረድኤት በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ጌታ ይመስገን። ሰማዩን ራሱ እግዚአብሔር ምን ያደርግበታል? ይሄድበታል። በደመናት ላይ በታላቅነት እንደሚሄድ። ጌታ የተመሰገነ። ለምን? እግዚአብሔር ዳመና ላይ walk ማድረግ አምሮት አይደለም እኮ፣ አንተን ለመርዳት፣ አንተን ለማገዝ። በአየሩ ላይ ያለ የጨለማ ኃይል፣ የአየሩ ላይ አለቃ፣ ምድሪቱን የሚያስተዳድር የሚጨቁን፣ አንተን እንዳይጨቁን ገልብጦ ሊጥልልህ። እግዚአብሔር የተመሰገነ ይሁን። በምድሪቱ ላይ ያሉ ሰዎች ሁሉ የሚገዛቸው የአየር አለቃ ተመቶላቸው አንተን ሲያዩ እንዲደነግጡ፣ ሰላምታ እየሰጡ እንዲያሳልፉ። እግዚአብሔር የተመሰገነ። እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ። ክብር ለእግዚአብሔር ይሁን። ይገርመኛል የእግዚአብሔር ቃል ሲናገር ልክ ወደ በረከት ልትገባ ስትል ሁለተኛው step የሚሆነው ነገር የእግዚአብሔር presence፣ የእግዚአብሔር ሕልውና በአንተ ላይ ይመጣል። አምልከህ አይወጣልህም፣ ጸልየህ አይወጣልህም፣ አንብበህ አይወጣልህም። እስቲ ነቃ ነቃ ብለን እንጸልያለን ምናምን አይባልም። አደራችሁ እንዲህ በእናታችሁ ማለት እኮ ነው የሚቀረው አንዳንድ ጊዜ አይደል? በቃ የሚዘምሩት ልጆች ሲሰቃዩ አያቸዋለሁ። እኔ እዚህ ጋር ቁጭ ስቅቅ ሲሉ እና እልል እንላለን እናጨበጭባለን ሲሉ እናንተ ደግሞ እንደዚህ ስትሉ አይደለም። የእግዚአብሔር presence አንተ ላይ ሲመጣብህ ግን እዛ ነው የምትጀምረው፣ እዛ ደጅ። ታውቃላችሁ፣ ሀገራችን ለቅሶ ቤት እኔ የማውቀው ምንድን ነው፣ በጣም አልወድም። የሀገር ቤት ለቅሶ ቤት እኔ አልወድም፣ በጣም ይደብረኛል። ለምን መሰላችሁ? ሰውየውን አጽናንተነው ስንት የእግዚአብሔር ቃል ነግረነው አይዞህ ብለነው ምናምን እሺ በቃ በቃ ጌታ መቼም አዋቂ ነው ብሎ የተቀመጠው ሰውዬ ከ30 ደቂቃ ወይኔ ወይኔ ብሎ ከዛ ነው የሚጀምሩት እኮ ከደጅ እንደገና ሰውየው ይጀምረዋል። በቃ ጎሲ ባህል ይላል ነው በቃ ይህ ነው የእግዚአብሔር presence በአንተ ላይ ሲመጣ አምልኮ የምትጀምረው ከዛ ጋር ነው። አምልኮ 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 ይለኛል ምናምን ትለው እዛ ጋር ደጅ ገባ ገና መኪናን ፓርክ ስታደርግ ነው። ጌታ ይመስገን። እንደዛ ነው መሆን ያለበት። ይህ presence ኡ እንደዚህ ነው የሚያደርገው። አንቀዥቅዦ ጠዋት 12 ሰዓት እዚህ ያመጣል። ጌታ ይመስገን። በተቻለን መጠን ሰዓታችንን ቀደም ብለን ብንመጣ ቶሎ ለመጨረስ ምናምን አንልም እንላለን። አልሄድም ከዚህ ነው የምትለው። ሂድ በቃ ጨርሰናል። አይ no አልሄድም ነው የምትለው። እዚህ keyboard ጋር እንደ ጦስ በግ ትሽከረከራለህ። ጌታ ይመስገን። መዝሙር መዝሙር ይልሃል፣ አምልኮ አምልኮ ይልሃል። በቃ ጌታ ይመስገን። እኔ በጣም እናንተ እኮ በጣም እኮ የሚገርም ነገር እኮ ነው። አንዳንድ ቤተ ክርስቲያን ስትሄዱ ሰባኪው ገና ግማሽ ምናምን ሳይደርስ ጉባኤው ግማሽ ሆኗል። ወጥተው ሄደው በቃ የሉ። የመጡትም ከተጀመረ በኋላ ነው። የሄዱት ደግሞ ሲሄዱ ደግሞ ገና ሰባኪው ግማሽ ላይ ሳይደርስ ጉባኤው ግማሽ ነው። በቃ በቃ ለዛሬ እዚህ ጋር እንጨርሳለን ይላል ሰውዬው። ከእንደዚህ አይነት አዚም ያፍዝ ያደንግዝ ወስተፊዝ ይባላል በአረብኛ። ከእንደዚህ አይነት ያፍዝ አደንግዝ ነፃ የሚያወጣ ይሄ የእግዚአብሔር ሕልውና ነው። ጌታ የተመሰገነ፣ ክብር ለእግዚአብሔር። መቼ ነው የሚጨርሰው ይላል አንዳንድ ሰዎች።
የእግዚአብሔር presence ሲመጣ ከዚህ ሁሉ ይገላግላል። በቃ ፍርፍር ብለህ በቃ የእንትን የ paper towel በጀታችን ነው የሚጨምረው። በቃ እዚህ ስትመጣ ንፍጥ በንፍጥ ሆነ ምናምን። ስሙ ይባረክ ጌታ። ሃሌሉያ። እንዲህ እናንተ እኛ ብዙ ቀን እኮ መስበክ አቅቶ እንወርዳለን እኮ ከዚህ ጋር ከእናንተ የተነሳ ቁልፍ በ password ዝግት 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 ስትለው እዚህ ጋር ይመጣል። ነጥሮ እኔ ጋር ተመልሶ፣ ቆሮንቶስ ስል ተመልሶ እኔ ጋር፣ ሮሜ ስል ተመልሶ እኔ ጋር፣ ራሴ ነው ሰብኬ የሚሄደው። የእግዚአብሔር presence። እስቲ አሜን በሉ። ኢየሱስ ጌታ። የእግዚአብሔር ሕልውና በዙሪያችሁ ስመጣ እኔ ማለት ከፈለግኩት በላይ ያልኩት ነገር ይገባችኋል። እውነት ውሸት? እኔ በቃ ካልኩት በላይ ሌላም ጥቅስ ጨምራችሁ ሁሉ ይገባችኋል። ያ presence። ኢየሱስ ጌታ። እስቲ አሁን እንዘምራለን ጌታ እናመልካለን ሲባል ምናምን አትሉ። እስቲ አሁን ተነስተን የተቃውሞ እንጸልያለን ሲባል በኢየሱስ ምናምን አትሉ። ለመዝናናት አይደለም እኮ የምንጸልየው፣ ጦርነት እኮ ነው። ጦርነት war፣ real እውነተኛ ጦርነት እኮ ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ሕልውና በዙሪያቸው ላይ ይመጣል። እግዚአብሔር ለእናንተ more ለመዋጋት፣ እናንተን more bless ለማድረግ፣ እናንተን more ግዛታችሁን ለማስፋት፣ እግዚአብሔር more ድንበራችሁን ለማስፋት ጥግ ድረስ የተናገረ ቃል እንዲፈጸም እግዚአብሔር የተመዘዘ ሰይፍ ይዞ አጠገብ። ጌታ የተመሰገነ። አንዳንድ ሰው ደግሞ ችግሩ ከበረከት በር ላይ ነው የሚመለሰው። በቃ አንድ በረከት ጣል ሲያደርግበት thank you ብሎ አታ ከዛ በኋላ መዓት ነው እኮ ያለው፣ መዓት እኮ ነው። ኢየሱስ ጌታ ነው። ምክንያቱም ያ የስሙኒ መንፈስ ጸሎት ስለሚዋጋ፣ የስሙኒ ስራ እቺን ሽሮ ምናምን የሚለው ጸሎት ስለሚዋጋ አንድ ነገር ሲጥልበት ጊዜ የለም ሰውየው በቃ እንደዛ አይደል። እግዚአብሔር ሽማግሌው ያዕቆብ አይደለም።